የተዘጋጀ ነው። እንደዚህ ብለን ተዘጋጀን። እንደዚህ ብለን ፏ ብለን እንደዚህ ብለን ተዘጋጀን። በጣም የሚገርም color ነው። በሻርቆ ስራ ነው የተሰራ። እያንዳንዱ color ግን ፈርጥ።
ጎንደር ነው ያለነው ውድ ቤተሰቦቻችን።
እንግዲህ ለክርስትና ልጄ ልድር ነው ካለችም ለአንድ ብቻ አይወሰንም። ይሄ እንግዲህ ባለፈው በብትን ልብስ የምናሳያችሁን አልቆለት ምን ይመስላል የሚለውን ማየት እንጀምራለን። ለማዘዝ ብቻ ሳይሆን ቪዲዮውን የምታዩ ለልብሳችሁ ምን ላድርገው ለምትሉ፣ ልብስ እንዴት ይቀመጥ፣ ልብሴ ምን አይነት ነው ብላችሁ ራሳችሁን ለመፈተሽ ይሄ ቪዲዮ እስከ መጨረሻው ድረስ እንድታዩ ነው ሁልጊዜ የምለው። ምንም ጥያቄ የለም።
ጎንደር ከሚገኙት ምርጥ የስራ ባልደረቦቻችንና ደንበኞቻችን መካከል ታዴ ፈርጥ አንዱ ነው። በያላችሁበት ጥንቅቅ ብለው ተሰርተው የሚደርሷችሁ ምርጥ ምርጥ የባህል አልባሳት ልናሳያችሁ ነው። ዛሬም ሳምንታትን ቀጥለናል። ታዴ ፈርጥን ራሱ ወደዚህ ጠራውና ደግሞ ቆይታ ስናደርግ የምትመለከቷቸው ይሆናል። አዳዲስ ከሆናችሁ እኔ ቴዲ እባላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ነኝ። Like አድርጋችሁ ብትጀምሩት ደግሞ ደስ ይለናል። አብራችሁን ቆዩ። እንደምን ሰነበት?
አለሁ ቴዲ፣ እንዴት ናችሁ? ደህና ነን። እንዴት ናችሁ ቤተሰቦቻችን፣ ደንበኞቻችን? በያላችሁበት ሰላማችሁ ይብዛ። የምታበረታቱን በሳውዝ አፍሪካ፣ በአውስትራሊያ፣ በአሜሪካ፣ በሁሉም state ያላችሁ የእውነት እናመሰግናለን። እግዚአብሔር ያክብርልን።
ዛሬ በምን ተዘጋጅታል ደግሞ?
የተዘጋጀ ነው። እንደዚህ ብለን ተዘጋጀን። እንደዚህ ብለን ፏ ብለን እንደዚህ ብለን ተዘጋጀን። እኔ ሳሳይም ሳይሆን ስሰራ እኔ መሳቅ ነው። እውነቴን ነው። እኔ ሁል ጊዜ ፏ ብዬ ነው እየሳቅኩ እየተዝናና ነው። ካሜራማንም እየሳቅ እኮ ነው ያላየሁም። የምናሳያቸው ልብሶች በብትን አሳይተን ያለቀለት ልብስ ነው የምናሳይ። የመጀመሪያው ሳይሆን የመጨረሻውም ስለሚያምር እስከ መጨረሻው እዩ። ያው ይሄ ልብስ እንደምናየው ይስቃል ነው፣ ታዴ ፈርጥ እንደምንለው ነው። ያምራል በጣም። በነገራችን ላይ ልብስ ሲሰራ ጥቁር ነገር ሲኖር አሪፍ ነው። ይሄ ኬሻ ስራ ይባላል። ኬሻ ስራና ሻርቆ ስራ በሚቀጥለው እናሳያለን ብያለሁ። ይሄ በጣም ነው የሚያምረው። ፏ ያለ ነው። ይሄ አርቡም እንደዚህ አየህ ቆንጆ ነው በደንብ አራት አርብ ነው። በነገራችን ላይ ልብስ ስናሸምን አርበቃው ምን አይነት ነው እያለን ነው እንጂ ዝም ብለን ብድግ አድርገን አናመጣም። ልብሱ አምሮ አራት አርብ ሆኖ ምንም አያደርግም። ልብስ አምሮ ደግሞ ስፌት ካላማረም ትርጉም የለውም። ሁሉም ነገር መዋሃድ አለበት። ቆንጆ ነው በጣም። ሁልጊዜ እንደምናገረው ሁለት አይና ነው። የበፊት ልብሶች ናቸው። አሁን አንድ አይና ምናምን እነሱ አይነትን ለ customer አናቀርብም። እየመለስን ወደ ሸማኔ እየላክን ነው። ዋጋ አልቆለት 16,500። ነጠላው ይሄን ይመስላል። ዘንገት ያለ ነው በደንብ። ጣል ታደርጊና ይሄን ከፕሮግራምሽ ብሉልን ጠጡልን ማለት ብቻ ነው። እንደምትለው ቴዲዬ ደውሉ፣ እኛ ካላችሁበት እናደርሳለን እንላለን። ሁልጊዜ ነው የምንለው። አልባሽ ደግሞ እንደዛ ነው። ይሄን ይመስላል። ፏ ያለ ነው በደንብ። ወደሚቀጥለው ልብስ ስንሄድ ይሄ በጣም ነው የሚያምር። ይሄ ገበር ሲሆንበት shine ያደርጋል። ገበር ሲሆንበት፣ double ሲሆን፣ ሲተኮስ፣ እያንዳንዱ አርብ ሲገጣጠም ውበት አለው። አሁን ብዙ ጊዜ ለ customer እንዲያርገን ማሳየታችን የእውነት ቴዲ በጣም ምርጥ ነው። ልብስ ተሰፍቶና በአካል ሲታይ ይሄ ሲሰፋ ምን እንደሚሆን ያው እንግዲህ ስለምታውቅ አንተ እና ይሄ በጣም ነው የሚያምረው። ሁለት አይና መነን ነው፣ ደስ የሚል ነው በደንብ። እንግዲህ ለክርስትና ልጄ ልድር ነው ካለችም ቤት ለማስመረቅ የሆነ ፕሮግራም ለመሄድ መለበስ ይችላል። ለአንድ ብቻ አይወሰንም። ይሄ ያምራል በጣም ፏ ብሎ እንደዚህ ሆኖ አልቆለት 15 ሺህ ብር ሁለት አይና መነን ነው። ዋጋ ሲቀንስ የሆነ ነገር የቀነሰ እንዳይመስላችሁ ብዙን ጊዜ የምንናገረው ማለት ነው። አሰርታችሁ በአካል እዩት። ምንም ጥያቄ የለም። እውነቴን ነው ቴዲ። ወደ ነጠላው ስንሄድ ፏ ያለ ዘንከትከት ያለ ነው። ይሄ እጥፍ አድርገነው ነው እንጂ ይሰፋል። በአንድ በኩል ጣል ይደረግና ይሄን ይመስላል። ወደሚቀጥለው ልብስ ስንሄድ ባለፈው ተሰርቶ ቪዲዮ ላይ አልገባምና በጣም የሚያምር ልብስ ነው።
ተሰርቶ አለፈን።
ተሰርቶ አልፏል፣ አልፏል፣ ሄዷል። በጣም የሚያምር የሚገርም color ኡ በጣም የሚገርም color ነው። በሻርቆ ስራ ነው የተሰራ። እያንዳንዱ color ግን ፈርጥ ውስብስብስብ ያለ ነገር ነው። ደስ የሚል ነው። ሸማኔዎች በዚህ አጋጣሚ እጃችሁ ይባረክ። እውነቴን ነው። በጣም የሚገራርሙ ናቸው። እጃቸው ይባረክ። አሁን ይሄ እያንዳንዱን መግለጽ ካስፈለገ እያንዳንዱ አይታት ከሆነ ቴዲ እያንዳንዱ ፈርጥ አንድ አይነት ናቸው። ሁሉም ቦታ ላይ አንድ አይነት ናቸው። ልብሱ ብቻ ሳይሆን ደግሞ እኛ እንጠበብበታለን። ምንም ጥያቄ የለም። እንዲህ እንደዋዛ የሚሰራ ልብስ አይደለም። የባህል ልብስ በነገራችን ላይ በጣም ጊዜ ምንም ጥያቄ የለም። እያንዳንዱን በደንብ አድርገን ነው መስራት ያለብን። ሁሉ ጊዜ እንደምለው ነው። አንድ ልብስ የሚሰራው ቤት ለቤት ሊለበስ ምናምን ነገር አይደለም። ፕሮግራም ላይ ነው። በደንብ ነው ሰዓትና ጊዜ ተፈጅቶ ነው የሚሰራበት። ይሄን ይመስላል ነጠላው። ቆንጆ ነው። በጣም ነው የሚያምር። ሁለት አይና መነን ነው። አንድ አይና መነን የለም። በዚህ በኋላ ካለ ማለ ብለን እናሳያለን። ይሄን ይመስላል። በጣም ነው የሚያምር። ወደሚቀጥለው ልብስ ስንሄድ ይሄ ልብስ በ color ተሰፍቶ አሳይተነዋል። ከባለፈው ቪዲዮ ማለት ነው። ሙሉ ያለ ደረጃ በ color አሳይተነዋል። በዚህ ደግሞ በሌላ አሰራ ነው። እንደዚህ አድርገን ፏ ብሎ በጣም ነው የሚያምር። 35 ክር በወርቃማ ሆኖ ድምቅ አደረገው።
አይን ይመስላል። በጣም ነው የሚያምር። መካከለኛ ጥለት ነው። በነገራችን ላይ ይሄ በማንኛውም ሰዓት የሚለበስ ነው። ለአዲስ ዓመት ብቻም አይደለም። ይሄ ደስ የሚል color ነው። በደንብ ፏ ያለ ነው። አርብ ሁል ጊዜ እንደምንለው ማሳየት ስላለብን ነው። ሸፋፍን ማለፍ አይቻልም። በጣም ነው የሚያምር። አርበ ሰፊ ነው። ቆንጆ ነው። በደንብ ያምራል። ይሄ ልብስ ካሜራማን በደንብ እንትን እያለ ከሆነ ይሄ ልሙጥ የሆነውን ነገር እዚህ አካባቢ የእነዚህን color አውጥተን እዚህ አካባቢ ማድረግ ይቻላል። የተለየ ውበት አለው። በጣም ነው የሚያምር። እዛ ላይ ፈርጦችን ጣል ጣል ስናደርጋቸው በጣም ነው የሚያምረው። ሁልጊዜ የምናገረው ለማዘዝ ብቻ ሳይሆን ቪዲዮውን የምታዩ ለልብሳችሁ ምን ላድርገው ለምትሉ፣ ልብስ እንዴት ይቀመጥ፣ ልብሴ ምን አይነት ነው ብላችሁ ራሳችሁ ለመፈተሽ ይሄ ቪዲዮ እስከ መጨረሻው ድረስ እንድታዩ ነው ሁልጊዜ የምለው። ምንም ጥያቄ የለም። ይሄን ይመስላል። በጣም ነው የሚያምረው። ዋጋ አልቆለት 14,000 14,000 ብር። 14,000 ብር የምንል እኛ የመጨረሻውን ነው። ከዚያ በላይ መሰራት አይችልም። ሲቀንስ ዋጋ ይቀንሳል። የጥልፉ የአንገቱ ዲዛይን የእጁ ዲዛይን ሲቀንስ ዋጋ ይቀንሳል። ይሄን ይመስላል የኔ አባት። ነጠላው ራሱ ፏ ብሎ ነው የተሰራ። በደንብ ዲዛይኑ ከመሀል ላይ ባለው ጠበብ ብሎ ነው የተሰራው። ቆንጆ ነው በደንብ። እንግዲህ ሁለት አይና መነን ነው ሁልጊዜ የምንናገረው፣ ሁለት አይና መነን ነው። ቆንጆ ነው፣ በጣም ነው የሚያምር። እንግዲህ ባለፈው በብትን ልብስ የምናሳያችሁን አልቆለት ምን ይመስላል የሚለውን ማየት እንጀምራለን። እስከ መጨረሻው እዩ። ይሄ ልብስ ሰፊ ነው፣ በጣም የሚያምር color ነው። ብዙ ጊዜ ይሰራል። ደስ የሚል color ነው፣ አይሰለችም። ፏ ያለ ልብስ ነው። በሳባ ብቻ ነው የተሰራ። ስራው ሻርቆ ስራ ይባላል። በጣም ነው የሚያምር ሻርቆ ስራ ይባላል። ቆንጆ ነው። ሁልጊዜ እንደምንለው ይሄ ሁለት አይና ነው፣ በ double ሆኖ ነው የተሰራው። ቅምቅማትና ይሄ እያንዳንዱ ፏ ብሎ ነው የተሰራ። ከታች ያለው ቅምቅማት አንድ አይነት ካልሆነ የፊቱ ያጥራል፣ የኋላው ይረዝማል። እንደዚህ አይነት ነገር ያጋጥማልና ይዛነፋል። እሱን ነገር በደንብ እየያዛችሁ ከመግዛትም ባሻገር ይሄን ነገር ለቀም እያደረጋችሁ ያዙ። በጣም ያምራል። አራት አርብ ነው። ቆንጆ ነው በደንብ ይሄን ይመስላል። ወደ ወገብ በላዩ ስንሄድ ሽንሽን ነው። የሽንሽን አይነትም ወደ መጨረሻ አካባቢ ሽንሽን ስንት አይነት ሽንሽን አለ መጨረሻ ላይ እነግራቸዋለሁ። ወገቡ ሁልጊዜ እንደምንለው ይሰፋል፣ ይጠባል። አንገት ክብ ነው፣ እጅ ሙሉ ነው። በ zipper ነው ይሄ zipper ጥንቅቅ ብሎ ነው የተሰራው፣ ፏ ብሎ ነው የተሰራው። ዋጋ አልቆለት 15,000፣ 15,000። ፏ ያለ ነጠላም አለው። ነጠላ ማናሳየው ከብትን ልብስ ላይ ስለምናሳየው ነው። ወደሚቀጥለው ልብስ ስንሄድ ቴዲዬ፣ ይሄ ልብስ የወገብታችሁ ደረጃ ነበረ። የታችኛው ደረጃ አስወገድ ነው። እንዲያርገን ቆንጆ አድርገን ሰራ ነው። ሁልጊዜ እንደምንለው ሽንሽን ይሄ ቅምቅማት ጥንቅቅ ብሎ ነው መሰራት ያለበት። እያንዳንዱ ሁለት አይና ነው። ሁለት አይናም ሆኖ ደግሞ ይሄ double ይሆናል። ይሄ double ይሆናል። አየህ አይ ሆኖ ጥርጥር የሚለው በደንብ ነው የሚያምር። አራት አርብ ነው። ፏ ብሎ ነው የተሰራው። የወገብ በላዩ ሁልጊዜ መቼም እንበል፣ አዎ፣ እያንዳንዱ ሽንሽን ፏ ብሎ ነው የተሰራው። እችና ይች ላስቲኳ አንድ አይነት ናት።
በልኬት ነው።
በልኬት ነው በደንብ። ከኋላም ከፊትም ስፌት የለውም። ደግሞ ይሄ የወገብ በላዩ በሁለት አይና መነን የተሰራው ከኋላም ከፊትም ስፌት የለውም። እጅ ቅጥል ነው። ትንሽ ሰፋ ያለች ስለሆነች display ላይ ስለሆነ እንደዚህ የሚሆነው ፏ ብሎ በደንብ እንደዚህ ያምራል። አንገት አራት ማዕዘን ነው። ዋጋ አልቆለት 12,000፣ 12,000 ብር። ይሄን ይመስላል። ይሄ ልብስ ቴዲ እንደምናየው በጣም ነው የሚያምር። Customer ኦች አዘውት ነው። Customer ኦች ሲያዙ አሁን customer እኛ በላይ የሆነ ነው የምንላቸውን እያንዳንዱ እየተገበሩ ነው። በጣም ነው የሚያምር። Customer ኤ አንተ እንደምትለው ባለፈው ይሄን እንዲህ ብታደርግልኝ ውበት አለው አለች። አየው እንዴ ምን ጥያቄ አለው?
በጣም ያምራል።
ያምራል በደንብ። ይሄ የስራ አይነቱ ኬሻ ስራ ይባላል። ብጠይቅ መቼም አንተ ትመልሰዋለህ።
አይ መልሰዋለሁ። ባለፈው አሳየኝ።
ያምራል በደንብ። ሁለት አይና መነን ነው። Double ሆኖ ነው የሚሰራው። Customer ኦች በፎቶ ተላልከን የተለያየ ስራ ነው የሚሰራላቸው። እንግዲህ ተሰርቶ ደግሞ እናሳያቸዋል። ይሄኛው ደግሞ ይሄ ሁለተኛውም አንድ አይነት ነው።
በ group የታዘዙ
በ group የታዘዙ ናቸው። ሁለት ልብስ በአንድ የምናሳያችሁ ልዩነት የለውም ለማለት ነው።
Okay እንጂ አንዱን sample ማሳየት
ማሳየት ይቻላል። ግን አንዱ ልብስ ይታይና አንዱ ልብስ ደግሞ ሌላ ይሆናል ብዙ ጊዜ እና እንደዚህ ብሎ ማሳየቱ ጥሩ ነው ብዬ ነው የማስብ እንደኔ። ይሄን ይመስላል ነጠላው። አየህ በጣም ነው የሚያምር። እንደው እኔ ጣል አድርጌ ላሳያችሁ ልብስ አቀማመጥ ባለፈው እንዳለው የእውነት ውድ customer ኦቻችን ልብስ በየሰዓቱ ቢተኮስም አይባልም። አቀማመጥ በደንብ አድርጎ ማስቀመጥ ባለፈው እንዳለው በማንጠልጠያ ቁም በሆነ ሳጥን ነገር እንደዚህ አድርጋችሁ ብታስቀምጡ የልብሱ ውበት ሁልጊዜ ባለበት ይቀመጣል። ይሄ ዋጋ አልቆለት የመጨረሻው 14,000፣ 14,000 ብር። በጣም ነው የሚያምር አዲስ ልብስ ነው። ወደሚቀጥለው ልብስ ስንሄድ ብዙ ጊዜ ከሸማም ሳይሆን ራሳችንም ሸማኔ ሆነን የምንሰራው የልብስ አይነት አለ። ይሄ ደግሞ የአክሱም ፈትል ነው። የሚሰራው የት ነው? ጎንደር። ባለፈው አሳይተናቸዋል። በእጅዬ ሙሉ አሳይተናቸዋል። አሁን ደግሞ በተለያየ ሰርቸው ነው። በጣም ነው የሚያምር። የተለያየ አይነት ዲዛይን አለ። በብትን መልክ እናሳያቸዋለን። በጣም ቆንጆ ነው። ፈትሉ በአካል ስታዩ ታመሰግናላችሁ። ይሄ ፈትል በተለያየ አይነት ሰርቸዋለሁ። በጎንደረኛ፣ በብዙ አይነት ሰርቼ ልክ ያለው አመስግነውኛል። ሁልጊዜ እንደምንለው ይሄ ጥንቅቅ ብሎ ነው መሰራት ያለበት። ፈትልም ሆኖ አይቀርም። ይሄ double መሆን አለበት። እንደው ቴዲ አንተ ስለምታየው እየው ይሄና ይሄ አንድ አይነት አይደል?
አሁን ይሄን አልጠበቅኩም።
እውነቴን ነው።
እንደዚህ
አዎ መሆን አለበት። አሁን ይሄና ይሄ አንድ አይነት ነው። አሁን ብዙ ጊዜ ይሄ ላይኛው ሁለት አይና ሆኖ ታችኛው ደግሞ ሌላ እናድርገው መሆን የለበትም። ሁሉም አንድ አይነት መሆን አለበት። አሁን የፈትል ታችኛውም ላይኛውም አንድ ሸማኔ የሰራው አንድ አይነት ነው። ቀጭን ፈትል የፈትል አይነት እስከ አምስት አይነት ደረጃ አለው። በሚቀጥለው እንነግራቸዋለን። ይሄን ይመስላል። በጣም ቆንጆ ነው። ሽንሽን ነው የሚል። አርቡ ልናገር ካልኩ አምስት ብልም እንደው አይከፋኝ። የወገብ በላዩ ሹራብ ስራ ነው። እጅ ያጭር ይሄን ስራ ወድጀዋለሁ በጣም ነው የወደድኩ ብላ አንገት ክብ ሆኖ V አድርገነዋል። በጣም ነው የሚያምር። ፍላጎቷ ነው። የልጇም አለ። በጣም ነው የሚያምር። ይኸው እንዲህ አልቆልሻል፣ ሊላክ ነው። ዋጋ አልቆለት 8500 ብር።
አሁን ቅድም ምን እያልክ ነበረ? ለመግዛት ብቻ ቪዲዮውን አትዩ፣ ብቻ አትደውሉ።
እውነቴን ነው።
እውቀት ፈልጎ የሚደውል ካለ
ኧረ እኔ እውነት comment ላይ ማስቀመጥ ይችላሉ። ደውለውልኝ የሆነ ነገር ካልኳቸው መውቀስ ይቻላል።
ይቻላል።
እኔ አስተካክላለሁ። ስለዚህ ልብስ ለመግዛት ብቻ ሳይሆን ከቤት ያላቸውን ልብስ ምን ላድርግ ብሎ መጠየቅ ይችላሉ። ይህ ሁል ጊዜ መደወል ትችላላችሁ። እውነቴን ነው ቴዲዬ።
እንደዚህ ክፍት ሆኖ ከደንበኛ ጋር በዚህ ልክ መቀራረብ የራሱ የሆነ quality ስለሆነ በጣም አመሰግናለሁ።
ምንም እሺ ቴዲዬ አመሰግናለሁ። እኔ
ወደ ቤተሰቦች የዛሬው ፕሮግራም ይህን ይመስል ነበረ። በተለመደው መንገድ ደግሞ ሳምንት አዲስ ነገር ይዘንላችሁ ነው የምንመጣው። በማንኛውም ጊዜ እንደተለመደው የተቀመጠው ስልክ ቁጥር እናንተ እንድትደውሉበት ነው። Screen ላይ ያለ፣ የ comment የመጀመሪያ ቦታ ላይ ያለ፣ በ social media ዎች እስኪ social media የምትገኝባቸውን።
ኧረ ብዙ እኔ የማልገኝበት የለኝም።
እስኪ።
የምገኘው አልባሽ ላይ ፍክት ብዬ ስቄ አልባሽ ላይ ይገኛለሁ።
የመጀመሪያ
ዋትሳፕ ላይ፣ ቴሌግራም ላይ በምትፈልጉት አለው።
አብራችሁን ስለነበራችሁ እናመሰግናለን። ሳምንት እንመለሳለን። እስከ ሳምንት በያላችሁበት የሰላም፣ የፍቅር፣ የሳቅ
ይሁንልን። እናመሰግናለን። ደህና ሁኑ። እሺ።